በበልግ 1200 ሄክታር እቅድ ነው የተሰጠ። በክረምት በዚህ በመስኖ ደግሞ 1150 ሄክታር ነው የተሰጠን እቅድ። በሶበርም አልተሻገረም፣ ደደሬም አልተሻገረም። እና እዚች ላይ ጣለልን። ወደ ስትገቡ አይታችሁ ከሆነ አዳዲስ ቡቃያዎች አሉ። እዛም አካባቢ አልጣለም። በጣም እንትኑ ንሹ በጣም ስስ ነበረ የአካባቢ ማለት ነው። እዚች ይችን ይዞ እንዳለ እስከ መጅል ድረስ ደህና ዝናብ ሲጥል አርሶ አደሩ ያው ገብስ ልምድ ስለነበረው ገብስ እንዝራ አለ። ሰፊ ውይይት በማድረግ ስንዴ እንዲዘራ መግባባት ላይ ተደረሰ። እኛ የተወሰነ ምርጥ ዘር አቀረብ፣ አርሶ አደሩ የራሱን ዘር አቀረበ። በተቻለ መጠን 691 ሄክታር ከዚህ አንስተን እስከ መጅል ዘራን ማለት ነው። 1200 ሄክታር ተሰጥተን 691 ሄክታር ዘራን ማለት ነው። አልፎ አልፎ ዘር ያነሳቸው ሰዎች፣ ዘር ያጡ ሰዎች አልፎ አልፎ ገብስ ዘርተዋል። አልፎ አልፎ ማለት ነው፣ ያስታውቃሉ፣ የወለዱ ናቸው አልፎ አልፎ ማለት ነው። ከዛ ውጭ ያንን ማድረግ ችለናል ማለት ነው። ከመስኖም ደግሞ ዛሬ ማየት የምንችልበት እድል አለ። ጠቢን እናያለን። ሁሉም ሆኖ ያው በፈጣሪ እገዛ ሁሉም አካባቢ ላይ ጥሩ የሆነ performance ወይም ጥሩ የሆነ ቁመና ነው ያለው።
ሁለተኛ ያለቁ የቀሩ መድኃኒቶች እንዲታዩ ተደርገው ጎልተው ለብቻቸው ሳይጨናነቁ እንዲቀመጡ ነው የሚፈለገው። Store ኡም በዛ ልክ ነው። Store ላይ ያለ መድኃኒት store መድኃኒት እያለ በጣም ከተጨናነቀ እያለ ጭምር ታካሚዎች የለም ተብሎ የሚሄዱበት እድል አለና እሱ እንዳይፈጠር መድኃኒት በአግባቡ እንዲያዙ፣ potency ያቸው ሳይበላሽ እንዲያዝ፣ ሁለተኛ ደግሞ ለተገልጋዩ update እየተደረጉ በየጊዜው በአግባቡ እንዲቀርቡ store ላይ በደንብ ሰፊ class ያስፈልጋል። አንዱ ሁለተኛው የወረዳ transformation standard ደግሞ የፋርማሲ ማዘመን ስራ ነው። እና እንግዲህ ይህን እንደምታዩት ትልልቅ class ኦች ናቸው። በከፍተኛ ወጪ የተገነባ ሽንት ቤት አለ፣ incinerator አለ። ቅድም እንዳልኳቸው እነዚህ የተገነቡት በ matching fund ነው፣ በወረዳና በክልል በጀት ነው እና 25% ወረዳ 75% ክልል ችሎ ነው የተገነቡት። ስለዚህ በጣም ብዙ ወረዳዎች ላይ የሚታዩ ችግር በዚህ ግንባታ አፈጻጸም ከዞን አንደኛ ነን፣ ከዞን ማለት ነው። በክልል ጭምር ተሞክሮ ይቀረጽበታል ተብሎ የሚጠበቀው መቅደላ ወረዳ አንዱ በግንባታ አፈጻጸም ነውና ብዙ ወረዳዎች ወደ ኋላ የሚቀሩት አንደኛ ወረዳዎች ፈጥነው በጀቱ allocate አያደርጉም፣ አይሰጡም። የክልል በጀት ያልቅና በወረዳ በጀት ምክንያት ኢንተርፕራይዞቹ ይቆማሉ ማለት ነው። ስለዚህ ያ ደግሞ ወደሚጋለጣቸው እንደምታዩት አሁን ላይ ደግሞ የ economic inflation ኑ በጣም ከባድ ነው። ስለዚህ እቃ በወቅቱ ገዝተው አስቀምጠው ግንባታውን ቶሎ መጨረስ እያለባቸው በዛ ምክንያት እቃ እየተወደደ ግንባታ እቃ ተወደደበት በሚል ኢንተርፕራይዙ ሌላ ምን ይገባል፣ conflict ውስጥ ወረዳ ጋር እየገባ የሚቀርበት ሂደት ነው። በተለያየ ግምገማ ዞን ላይም በነበረን እንትን ያገኘ ነውና እኛ ወረዳ ግን በጣም በትልቁ ተሞክሮ ሊያዝ የሚገባው ወረዳው ከክልሉ ቀድሞ ነው በጀት allocate የሚያደርግ፣ ቀድሞ ማለት ነው። ግን በዚህ አመት እንኳ ሁነን በዚህ አጣብቂኝ ውስጥ ሆነን even እንደምታዩት በየተቋማችሁ ስራዎችን እንኳ ለመስራት የ stationery መግዣ፣ የነዳጅ መግዣ በጠፋበት ሰዓት የወረዳ አመራሩ ምን ያክል committed ሆኖ ይህንን በጀት በጅቶ ግንባታዎቹ ለማህበረሰቡ ቀድሞ እንዲደርሱ ያደረጉበት እንትን ያው ምን ያክል በአመለካከት እንደተያዙና የወረዳ አመራሩ commitment ጭምር የሚያሳዩ ናቸውና።
ይሄ ወደ 1 ሚሊዮን አያችሁት፣ 1,243,975 ብር ነው ወጪ የተደረገበት። ይሄ 1,243,975 ብር ኬር ኢትዮጵያ ነው የገዛው። ይሄ የወጣበት ወጪ ነው። 37,500 ብር ትራንስፖርት አለው። መቶ ምናምን ሺህ ብር የባለሙያ አለው። ዞሮ ዞሮ ወደ 1.4 ሚሊዮን ብር ፈጅቷል የሶላር ብቻ ማለት ነው።